ራስን ከወንጀል ድርጊት መጠበቅ እና ህዝብን መታደግ፣ ሀገርን መጠበቅ፣ የህዝብን ንብረት መጠበቅ ነው የሚጠበቀው ከአንድ የጸጥታ ሰራተኛ ማለት ነው። ማለትም መከላከያ ሰራዊት በለው፣ የፖሊስ ሰራዊት፣ የደህንነት ሰራተኛ፣ intelligence ሰራተኛ፣ በፈለከው መንገድ ምንጊዜም መጠንቀቅ እና ሀገርን ህዝብን አስከብረው ህግን መሰረት አድርጎ መስራት ነገ ከሚመጣ ተጠያቂነት ነፃ መሆን ይቻላል። በኩራት አንገትን ቀና አድርጎ መሄድ ይቻላል። ስርዓት 5 ጊዜ ቢቀያየር፣ 10 ጊዜ ቢቀያየር ምንም የሚመጣ ነገር የለም። ክብሩን ጠብቆ መሄድ ይችላል ያ ሰው ማለት ነው። ስለዚህ በዚህ መስመር መሄድ አለበት። አገዛዙ በተመለከተ ያው የሞተ አገዛዝ ነው። ብዙ ማሳያዎችን ማቅረብ ይቻላል። የሞተ ጉዳይ ነው። በቁሙ ህልውናውን ያጣ አገዛዝ ነው። እስከሚሞት ግን እስከ totally ተሽቀንጥሮ እስከሚወድቅ ግን ያው የለመደውን የጥፋት ተግባር እየፈጸመ መሄዱ የማይቀር ነገር ነው። ያንን ነው እያደረገ ያለው። አሁንም በአማራ ህዝብም ላይ ሁሌ 30 የወራቶቹን 30 ይወዳቸዋል። በእያንዳንዱ ወር 30 ላይ እስከ 30 እያለ ነው የመጣው። ነሐሴን እንግዲህ 30 ዘለውታል። መስከረም 30 ብለዋል። ምንም ግን የሚቀየር ነገር የለም። አንድ ምቹ ሁኔታ አግኝተዋል። ቅድም በመግቢያ ላይ እንዳልኩት አሁን የተፈጠረውን ትንሽ ነገር ያው በደንብ እሱን ለመጠቀም ሞክረዋል። ነገር ግን በዛ ደግሞ በዘላቂነት ሊያገኙት የሚችሉት ጥቅም ምንም ነገር የለም እና የሚያመጡት ለውጥ አንድም ነገር የለም። በቀቢጸ ተስፋ እየተፍጨረጨሩ ነው። ያኔ ግን 100 ሚሊዮን የኢትዮጵያ ህዝብ ነው የተሸወደው። ማለትም እንደዚህ አይነት ግፍ የፈጸሙ ሰዎችን በሚያድን መንገድ እነኚህ ከእናት ድርጅታቸው ውስጥ የወጡ አጭበርባሪ ኃይሎች ኢትዮጵያ ኢትዮጵያ በማለት እና የኢትዮጵያን ሰንደቅ ዓላማ በማንሳት የኢትዮጵያን ህዝብ የልብ ትርታ ያውቁታል አቁም። ስለዚህ በቀላሉ በዛ መንገድ በመሄድ የኢትዮጵያን ህዝብ መሸወድ ችለዋል። ዛሬ ግን በምንም አይነት ተአምር የኢትዮጵያን ህዝብ ከዚህ በኋላ መሸወድ አይቻልም። የቀረውን ከዚህ በኋላ ማለት ነው። የሞተ እሱ የሞተ ጉዳይ ነው፣ ያውቁታል። እና በማንኛውም ስርዓትና አገዛዝ ውስጥ ስራ ልትሰራ ትችላለህ፣ በተለይም በጸጥታ ስራ ውስጥ። ነገር ግን ምንጊዜም ከተጠያቂነት የሚያድንህ በግልም ይሁን በቡድን የምትገባበት ማለት የምታበረክተው አስተዋጽኦ ነው ነፃ የሚያወጣ። በተለይም በግፍ ተግባር ውስጥ ከገባ ማኖ እንደመንካት soccer የእግር ኳስ እየተጫወትክ በእጅ አትይዝም በምንም አይነት ታምር። ስለ ቅጣት አለው አይደል? ልክ እንደዛ ለሰለጠነ የህግ አስከባሪ ወይም የጸጥታ ሰራተኛ ግፍ በግልም ይሁን በቡድን ከፈጸመ ወይም እንደዚህ አይነት ድርጊት ውስጥ ከገባ ማኖ እንደመንካት ነው። ያ ማለት ደግሞ consequence አለው፣ ቅጣት አለው ማለት ነው። ያንን ያረቀ ቀን በቁሙ ሞተ ማለት በጣም በጣም ጥንቃቄ ይጠይቃል። ምንጊዜም ስርዓት አምባገነን ሊሆን ይችላል። ስርዓት ርካሽ ሊሆን ይችላል፣ ዛሬ እንደምናየው። ነገር ግን በዛ ውስጥ ያለ የጸጥታ ሰራተኛ በከፍተኛ ደረጃ ተጠንቅቆ ነው መሄድ ያለበት። ስራውን ህጉ ምን ይላል ብሎ መስራት መቻል አለበት። በምንም አይነት ተአምር ሰልጥነው አገራቸውን ህዝባቸውን ለመጠበቅ ቀኝ እጃቸውን ሰቅለው ቃል ኪዳን ገብተው ሲያበቁ የያዙትን መሳሪያ ወደ ህዝብ እንዲተኩሱ መመሪያ የሚሰጥ መሪ ነኝ የሚል ሰው ሰው ሳይሆን እሱ ጋኔን ነው ማለት ነው። ስለዚህ ለጋኔናዊ አገዛዝ እና የአገዛዝ ስልተ ምት በፍጹም ማገልገል የለባቸውና ሚናቸውን መለየት አለባቸው ስንል የነበረው ለዛ ነው። አልመሸም። አሁን ሚናቸውን መለየት አለባቸው። እንደዚህ አይነት ሰይጣናዊ አገዛዝና ስልጣንን ለማራዘም የህይወት የአካል መስዋዕትነት መክፈል በፍጹም የለባቸው በምንም አይነት ተአምር። ፋኖ ነው። ፋኖ purpose አለው፣ objective አለው የሚዋጋበት ለአማራ ህዝብ ክብርና ህልውና ሲል ነው። ተገዶ ምንም አይነት አማራጭ ባለመኖሩ የገባበት የትግል መስመር ነው። በዛ መስመር ውስጥ የመጣን ሰው ሲዋጋም ሆነ ለዛ ዓላማና ግብ ሲሰዋ በደስታ ነው የሚሰዋው። እንደ ቅዱስ ተግባር ነው የሚሰዋው፣ አማራጭ ስለሌለ። ለምን በህዝብ ላይ የሚተኩስ ኃይል ነው የመጣው፣ ያው መንግስታዊ ኃይል መንግስት ነኝ ብሎ የሚያምን ቡድን፣ አንድም መንግስታዊ ስነ ምግባር የሌለው ነገር ግን እጅግ ከወንበዴ የባሰ ተግባር የሚያከናውን፣ ንጹሐንን የሚጨፈጨፍ፣ ብሔራዊ ዩኒፎርም ለብሶ ሲያበቃ።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራችን ወቅታዊ ጉዳይ በተለይም በጸጥታ ጉዳይ ላይ እንድንወያይ እንደወትሮ ሁሉ መቶ አለቃ ሳሙኤል ይፍሩን ጋብዘናል። መቶ አለቃ ሳሙኤል ይፍሩ በአዲስ አበባ ከተማ ለ10 ዓመታት በተለያዩ የኃላፊነት ቦታዎች ጭምር በፖሊስ ተቋም ውስጥ አገልግሏል። ከፖሊስ ተቋሙ ከምርጫ 97 በኋላ ራሱን ካገለለ በኋላም በዓለም አቀፍ ጥናትና ዓለም አቀፍ ግንኙነት የመጀመሪያ ዲግሪውን በማግኘት በዓለም አቀፍ ተቋም ውስጥ ከጸጥታ ስራ ጋር በተገናኘ ጭምር አገልግሏል። ከሀገር ከወጣም በኋላ በተለያዩ አካባቢዎች የሚደረጉ እንቅስቃሴዎችን መሰረት በማድረግ በተለይም በአገር ቤት ያለውን የጸጥታ ሁኔታ አስታኮ በየጊዜው በማህበራዊ ሚዲያ የበኩሉን አስተዋጽኦ እያደረገ ይገኛል። ዛሬም ባለው ተጨባጭ ሁኔታ እንድንወያይ ጋብዘነዋል። እንደ ወትሮ ሁሉ በአክብሮት በሱ ፈቃድ አንተ እያልኩ ውይይታችን እንቀጥላለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ፣ እንደምንሰነበት? እንግዲህ ቆየት እያለ ነው። እንኳን በድጋሚ ተገናኘን።
ጤና ጤና ይስጥልኝ ሀብቴ። እውነት ነው ከወራት በላይ ሆኗል ከተገናኘን። ለግብዣው በጣም አመሰግናለሁ። ለአንተም እንደዚሁም ለአድማጮች የክብር ሰላምታ አቀርባለሁ። አመሰግናለሁ ስለጋበዝከኝ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል። እንግዲህ ያው እናንተ በነበራችሁ ጊዜ በፖሊስ ተቋም ውስጥ ይሰሩ የነበሩ ሰዎች ሳይቀር በአሁኑ ወቅት በአንድም ሆነ በሌላ መንገድ ከእናንተም በኋላ በሰርተፍኬት ደረጃ የተመረቁ ሳይቀር እንደነ ኮሚሽነር ደመላሽ አይነት የፌዴራል ፖሊስ ኮሚሽን ኮሚሽነር የሆኑበት አለ። የጸጥታ ተቋሙ ግን የተለወጠ ሂደት የለም። ዛሬም የስርዓቱ አገልጋይ በመሆን በህዝቡ ላይ የአፈና እንቅስቃሴውን አጠናክሮ የቀጠለበት አለ። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎም ሰራዊት የሚባለው ምን ያህል ከሽፍታ ያነሰ ሞራል ቢስ መሆኑን ንጹሐንን እየጨፈጨፈ እየዘረፈ እየገደለ ዛሬም ድረስ ስርዓቱን ለማስቀጠል የሚያደርጋቸው እንቅስቃሴዎች አሉ። በአንድም ሆነ በሌላ መንገድ ፋኖ እጅ የገቡ የሰራዊቱ አባላት የሚሰጡት አስተያየት ደግሞ ሳይፈልጉ ተገደው ለዚህ ስርዓት ሲባል ለአብይና ጓደኞቹ ስልጣን ሲባል እየሞቱ እንዳሉ ያንን በመቃወም እጃቸው መስጠታቸውን እየገለጹ ነውና በአሁኑ ወቅት በተጨባጭ በአገሪቱ ያለውን የጸጥታ ችግርና በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የበለጠ ጦር በማዝመት ተጨማሪ ጥፋት በማድረስ ይሄን ጦርነት በበላይነት እቆጣጠራለሁ በሚል አንዴ እስከ መስከረም 15 ሌላ ጊዜ እስከ መስከረም 30 ድረስ ይሄንን ኃይል እናጠፋለን በሚል የአማራ ህዝብን ተጋድሎ ጦርነት ያወጁበት ህዝብን ልጆች የፋኖ እንቅስቃሴና ተጋድሎን በኃይል እንደፈጥጣለን በሚል ሰላማዊ ሰዎችን በተጨማሪ ለመጨፍጨፍ አቅደው እየተንቀሳቀሱ ነውና አጠቃላይ ያለውን ሁኔታ በተመለከተ ያንተ ግምገማ ምንድነው?
መልካም ሀብቴ፣ በመጀመሪያ የጠቀስከውን በተወሰነ ደረጃ አንስቶ ለማለፍ በአሁን ሰዓት የፌዴራል ፖሊስ ኮሚሽን ኮሚሽነር የሆነው ወይም ሆኖ ያለው ሰው በ1985 ዓመተ ምህረት ኢትዮጵያ ፖሊስ ኮሌጅ በሰርቲፊኬት level፣ እንግዲህ ፖሊስ ኮሌጅ በሁለት ኮርስ ነው የሚሰጠው የታወቀ ነው። አንዱ cadet course፣ አንዱ certificate course ነው። ያ እንግዲህ certificate course በአብዮታዊ መንግስት ዘመን 15ኛ ኮርስ ላይ ነው ያበቃው። ቀደም ብሎ በ1982 ምናምን በፊት በ1982 ዓመተ ምህረት አካባቢ ያቆመ ነው። Cadet ኮርሱ ግን ቀጥሎ ነበረ ከዚህ በፊት በተደጋጋሚ እንዳወራነው እና ወያኔ አገሪቱን ከተቆጣጠረ በኋላ ግንቦት 20 1983 ዓመተ ምህረት በኋላ በ1985 በ2 ዓመት እንደቆዩ ማለት ነው ሰርቲፊኬት ኮርሱን ኢትዮጵያ ፖሊስ ኮሌጅ አስቀጠሉት ማለት ነው። Cadet ኮርሱ already የገቡ 26ኛ already ተመርቀው ወጥቷል። 27ኛ፣ 28ኛ፣ 29ኛ cadet ኮርሶች በኢትዮጵያ ፖሊስ ኮሌጅ እየተማሩ እያለ ነው ወያኔ የገባው። እነኛ already በአብዮታዊ መንግስት ዘመን ተመልምለው የገቡ እና እየተማሩ የነበሩ ናቸው። ሌላ ተጨማሪ accommodate ማድረግ የሚችል ቦታ አልነበረም። እነኛን ሶስት ኮርሶች በተከታታይ ለ3 ዓመታት ያው ጨርሰው ወጥተዋል። የስርዓቱ መምጣትም ያንን ኮርስ እንደዚህ eliminate ለማድረግ ወይም ለማባረር ምናምን አልፈለጉም። ምክንያቱም ተማሪዎች ናቸው፣ እጩ መኮንኖች ናቸው። ስለዚህ እነሱ 27ኛ prospective graduate የነበረ ነው ያ ኮርስ already ወያኔ በገባ በወራት ውስጥ ተመርቆ ወጥቷል። ከዛ በኋላ 28ኛ ኮርስ ነው already 2 ዓመት የቆየ ነበር። ሶስተኛ ዓመቱን የጀመረ ደግሞ አለ 28ኛ ኮርስ፣ 28ኛም እንደዛው ቀጥሎ ተመርቆ ወጥቷል። የመጨረሻው 29ኛ ኮርስ ነው፣ እሱም ተመርቆ ወጥቷል ማለት ነው። ከዛ በኋላ ሰርቲፊኬት ኮርሱን በ1985 ተቀብለው በ1986 ዓመተ ምህረት አስመርቀው አውጥተዋል። ከዛ በኋላ በ1989 90 ላይ ነው እንግዲህ cadet course 30ኛ ላይ ወያኔ ከገባ በኋላ የጀመረው ማለት ነው። የቀጠለው ቁጥሩ ያው የሚቀጥል ነው ምን ጊዜ እስካሁንም ባለው ማለት ነው። እና የሰርቲፊኬት ኮርስ በአብዮታዊ መንግስት በ1982 እና ከዛ በፊት የቆመው ኮርስ የሰርቲፊኬት ኮርሱ በ1985 ወያኔ ከገባ በኋላ እንዲጀምር ሲደረግ ይህ ሰው በዛ ዘመን ኢትዮጵያ ፖሊስ ኮሌጅ ገብቶ ለአንድ ዓመት የተሰጠውን ስልጠና የበታች ሹም ስልጠና ወስዶ የወጣ ሰው ነው። ከሱ ኮርስ መካከል ያው አበረ አዳሙ አንዱ ነበር ማለት ነው እና ሌሎችም አሉ። አሁንም የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር የሆነው እነ ሀሰን ነጋሽ እነኚህ የ1985 ሰርቲፊኬት ኮርስ በ15ኛ ኮርስ ሰርቲፊኬት ኮርስ ገብተው በ1986 ዓመተ ምህረት ከተመረቁት ውስጥና አሁን በስራ ላይ ካሉት ውስጥ ናቸው። እና ይህም ሰው እንደዛ ነው። እኛ ከዛ በኋላ እንግዲህ በጣም junior ነን በ cadet level ስንመጣ። ከዛ በኋላ ቆይተን እንግዲህ almost 10 ዓመት በኋላ የመጣን ነው የገባን እንግዲህ ወያኔ ስልጣን ላይ ቆይቶ ማለት ነው። እና በክብር ተመርቀን በ cadet course level በጥሩ ሁኔታ በክብር ተመርቀን ወጥተናል። ዛሬ እንዳልከው በስርዓቱ ውስጥ ማለት በተቋሞቹ ውስጥ በተለያዩ ቦታዎች በመላ ሀገሪቱ የኔ ኮርስ ልጆች አሉ። በጥሩ ሁኔታ የሚሰሩ አሉ፣ ትተው ለቀው የወጡ አሉ። ልክ እንደኔ አሁንም ያሉ አሉ። እንግዲህ ዛሬ ባለው ሁኔታ ምን እየሰሩ ነው የሚለው እነሱም ያውቁታል፣ እንግዲህ እኛም እናውቃለን።
ሀቀኞች እንግዲህ በእንጥፍጣፊ ደረጃም ቢሆን አይጠፉም ብለን ስለምናምን ባሉበት ሁኔታ መልካም ነገር ሰርተው እንዲያልፉ ነው የምንመክረው። ይህንን ካልኩ በኋላ ይህ ሰው ግን ጥሩ ነገር እየሰራ ነው ብዬ በፍጹም አላምንም። የአገዛዙ ቀኝ እጅ ነው ደንበላሽ ገብረ ሚካኤል የምትለው ማለት ነው፣ የፌዴራል ፖሊስ ኮሚሽን ኮሚሽነር። ሌሎቹም በየደረጃው እንግዲህ ምን በዚህ ርካሽ አገዛዝ ዘመን ውስጥ ምን ሰርተው ያልፋሉ፣ ነገ ምንድን ነው ለትውልድና ለታሪክ በሀገር ደረጃ ጥለው የሚያልፉት ነገር ምንድን ነው የሚለው ወደፊት የሚታይ የሚፈተሽ ነው የሚሆነው። ጊዜ እንደዚህ አይቀጥልም፣ ጊዜ ይቀየራል እና ምናልባት አንዳንዶቹ በሰው ወርቃማ ዘመን ሲኖሩ በጥንቃቄ መልካም ነገር ሰርቶ ማለፍ የሚችሉበት እድል ካለ ያን እንግዲህ ይጠቀሙበት ብሎ ከማለት ውጪ ሌላ ምን ማለት ይቻላል? ያው በጣም ያሳዝናል አጠቃላይ ያለው ነገር። ከዛ ውጪ ወደ አነሳው መሰረታዊ ጥያቄ ስመጣ ይሄ አንድ ወር በእውነቱ በጣም ከባድ ነው። አገዛዙን በተመለከተ ሁልጊዜም የሚከተለው ስልት የታወቀ ነው። በግፍ ላይ የተመሰረተ ጭካኔን በመርህ ደረጃ ጭካኔን እየተገበረ የሚሄድ፣ በግፍ ተግባር ስልጣኑን ማቆየት የሚፈልግ እና ከዚህ አንጻር ለሚፈጽመው የግፍ ተግባር በሀገር ላይና በሕዝብ ላይ ምንም የማያመነታ እጅግ አሳፋሪ አገዛዝ ነው ያለው። ስለዚህ ያንን የመጣበትን መንገድ አጠናክሮ ነው የቀጠለው። በዛ መስመር ላይ መሄድ በከፍተኛ ደረጃ እየተንቀሳቀሰ ነው። ግን ቀቢጸ ተስፋ ነው። ምንም የሚያገኘው ጥቅም የለም። እርግጥ ነው የንጹሐንን ደም እያፈሰሰ አገርን እየጎዳና የሀገርን ታሪክ እያበላሸ የሀገርን አጠቃላይ ክብር እያቆሸሸ ይቀጥላል ማለት ነው እስከሚወድቅ ድረስ። ከዛ ውጭ ግን አንዳችም ፋይዳ ያለው ነገር ሊያመጣ የሚችልበት እድል የለውም። Already የሞተ ጉዳይ ነው። የሞተ አገዛዝ ነው። በቁሙ የሞተ የረከሰ አገዛዝ ነው። ከርካሽ አገዛዝ ደግሞ መለወጥ ወይ መቀየር ወይ የማስተካከያ እርምጃ ራሱን የማየት አቅም የለውም። የሞተ ነው፣ በድን ነው። በቁሙ ያለ በድን የሆነ ቡድንና አገዛዝ ነው። ራሱን evaluate የማድረግ አቅም የለውም። ፍላጎትም ሲጀምር አልነበረውም፣ አቅምም የለውም አሁን እና እንግዲህ እስከሚወድቅ በዚሁ ሁኔታ ይቀጥላል ማለት ነው። የአማራን ሕዝብ ትግል ያየን እንደሆነ የመጣበት መንገድ ከባድ ነው። የሚደረገው ትግል የ60 ዓመት የግፍ አገዛዝን የግፍ ተግባርን ለመቀልበስ እና ህልውናን ለማስከበር የሚደረግ ትግል ነው። በዚህ ውስጥ ከባድ መስዋዕትነት ተከፍሏል። አጠቃላይ የሚታገለው ኃይል ሲታይ ባለፈው አንድ ዓመት ውስጥ ወደ ከፍተኛ ምርታ ተሸጋግሯል። ምንም ይሄ የሚካድ አይደለም። እንኳን ወዳጅ ጠላት የሚመሰክረው ጉዳይ ነው። ነገር ግን የአማራ ህዝብ ትግል እና የዚህ የትግሉ አውራ የሆነው ፋኖ በጥሩ ሁኔታ ነው የመጣው ባለፉት አንድ ዓመታት ውስጥ። ከዚህ ጋር በተያያዘም እጅግ በጣም አንጸባራቂ፣ አዎንታዊ፣ ከባድ የሆኑ ትልልቅ ድሎችን ማስመዝገብ ተችሏል። በኃይል ደረጃም በከፍተኛ ደረጃ ወደ ከፍተኛ ኃይል ተሸጋግሯል። ከፍተኛ ኃይል ገንብቷል፣ በሚገባ ታጥቋል። ነገር ግን በዚህ ባለፈው አንድ ወር ውስጥ የተፈጠረው ክፍተት ደግሞ በጣም አደገኛና ያልተጠበቀ፣ ሁላችንም እንደምታውቀው ምን ያክል ተጠንቅቀን አንድነታቸውን ጠብቀን ክብራቸውን ሁሉንም ሳንነካ፣ እኔ በበኩሌ ያው የምታውቀው ነው፣ በጣም በከፍተኛ ጥንቃቄ ነው ለመምጣት የሞከርኩት። ለማንም ለምንም side ሳላደርግ ዋናው ትግሉን መሰረት በማድረግ እንደዚሁም ደግሞ በዋናው ጠላት ላይ በአገዛዙ ላይ ትኩረት በማድረግ ይህንን ቀላል የሆነውን የውስጥ ጉዳይ እንደ ቀላል በመቁጠር ወይም ደግሞ ያንን በመተው ዋናው ጠላት ላይ መተኮር ይሻላል፣ ዋናው ኳስ ላይ ነው ትኩረት ማድረግ ያለብን በሚል በዛ ስልት ነው ላይ በመጣሁበት አጋጣሚ ሁሉ ወደ አንተ ሚዲያ ስገልጽ የነበረው። ነገር ግን ከወር በፊት የተፈጠረው ነገር በእውነቱ እጅግ በጣም አሳዝኖኛል። ያልጠበቅኩት ተግባር ነው የሆነው። ከዛ ጋር በተያያዘ የተፈጠሩት ነገሮች በሙሉ አሳዛኝ ክፍተት የፈጠሩ ናቸው። ይሄ ርካሽ አገዛዝ ደግሞ ያንን በደንብ ተጠቅሞበታል። እንግዲህ ወዴት ይሄዳል? ይሄንን እንዴት ያዩታል? አሁንም እድሉን መሬት ላይ ለሚዋጋው ሰራዊት ነው መተው። መቼም ምን ማለት ይቻላል? እርግጥ ነው በማስረጃ ላይ ተመስርቶ ጠንካራ አስተያየት መስጠት፣ critique ማቅረብ ይቻል ነበረ። ነገር ግን ያ ምንም ስለማይጠቅም፣ በእኔ አመለካከት ስለማይጠቅም እየቆጨኝ እያንገበገበኝም ቢሆን የምተወው ጉዳይ ነው። እሱ ማለት ሆድ ይፍጀው ማለት ነው የተሻለ የሚሆነው። ምክንያቱም ከጠበቅኩት በላይ ነው የሄደው። ያ የተፈጸመው አፈጻጸም ያልተጠበቀ ነው እውነት ለመናገር። ምክንያቱም እኛ የሰራነው በተቻለ መጠን ከባድ፣ ጠንካራ፣ integrated የሆነ ኃይል እንዲፈጠር እንደዚሁም ማለት central command ያለው military Military command፣ central base ያለው military command እንዲፈጠር፣ እንደዚሁም የፖለቲካ ኃይሉ ወጥ የሆነ integrated የሆነ የፖለቲካ command እንዲኖርና ወጥ የሆነ military command እንዲኖር ምኞታችን ነው። ያ ደግሞ ትግሉን የበለጠ ያፋጥነዋል፣ ለድልም የሚያበቃ በዛ መንገድ ነው በሚል አዎንታዊና ቅን አስተሳሰብ በዛ መንገድ ነው እንግዲህ propagate ስናደርግ የነበረው። ነገር ግን ያሳዝናል። በምን መንገድ በዚህ መንገድ መሄድ እንዴት ጥቅም አለው ብለው እንዳስቡ ባይታወቅም የተደረገው ነገር በእውነቱ በጣም አሳዛኝ ነው። እሱን ለማንኛውም ለጠላት በማንኛውም መንገድ ምቹ ሆኖ ላለመገኘት ሲባል በእኔ አመለካከት ልተወው እሱን። ነገር ግን ሁሉም ነገር ከአማራ ሕዝብ ፍላጎትና አቅም በላይ ስለማይሆን በህዝቡ ፍላጎት መንገድ የግድ በዛ መስመር ይሄዳል ብዬ ስለማምን ይሄን ለጊዜው ልተወው። ብዙ በሁሉም አቅጣጫ ብዙ የተባለበት ስለሆነ የመረጃ ችግር ያለ አይመስለኝም። ስለዚህ እውነቱን ለህዝብና መሬት ላይ ላለው ህዝብና ታጋይ ልተወው እንደዛ ብሎ ማለት ነው የተሻለ የሚሆነው። አመሰግናለሁ ሀብቴ። ይሄንን ነው ማለት የሚችለው በዚህ ነው።
ከልብ አመሰግናለሁ። ያው እንግዲህ አንዱ የትግሉን ችግር ትግሉ ውስጥ ያሉት ፈተናዎች እንግዲህ የውስጥና የውጭ ፈተናዎች ናቸው። ሁልጊዜም ትግል ባለበት ሁሉ አለ። እንዲህ አይነት ተመሳሳይ ችግሮች ከዚህ ቀደም ነበሩ። የቅራኔ አፈታት መንገዶች ምንድን ናቸው? ትግሉን ከግለሰቦች በላይ ይሄ የህዝብ ትግል ነው፣ የነጻነት ትግል ነው፣ የአማራ ህዝብ የህልውና ጉዳይ ነው ሲባል ከየትኛውም ከቡድንም ሆነ ከግለሰብ በላይ አድርጎ የማየትና ከዛ እንደ ኳስ ሜዳ ቲፎዞ የከሌ የከሌ ከሚለው ወጥቶ በትክክል የመርህን መሰረት ያደረገ ተቃውሞም ሆነ ድጋፉ ያንን የአማራ ህዝብን መዳረሻ የህልውና ትግሉ ይሄ አደጋ እስካልተቀለበሰ ድረስ አማራ ይጠፋል የሚለው የጋራ መግባቢያ ያንን መሰረት አድርጎ መወያየት፣ መነጋገሩ፣ ነገሮችን በግልጽ መነጋገሩ አስፈላጊ ነው ብለው የሚያምኑ ወገኖች አሉ። አሁን አሁን እኛም እሱን ነው የምንደግፈው። ምክንያቱም አርበኛ አሰግድ መኮንን ጠላት እጅ እስኪወድቅ ድረስ ውስጥ ውስጡን የምንችለውን ጥረት ለማድረግ ሞክረናል። ለማሳሰብ፣ ለመምከር ይሄ አካሄድ ሄዶ ሄዶ ጥፋት እንደሆነ ለአማራ ህዝብ አንገት የሚያስደፋ እንደሆነ ጉዳዩ ከግለሰቦች በላይ እንዲታይ በተደጋጋሚ ጥሪ አድርገናል። አሁን ከዛ የዘለለ ይመስለኛል። በሌላ በኩል አገዛዙ እንግዲህ እስከ መስከረም 30 አንዴ እስከ መስከረም 15 ድረስ እንግዲህ አሁን ይሄ አዲስ የተባለው ዘመቻ ሲደረግ ዘጠነኛ ልዩ ወታደራዊ ዘመቻ መሆኑ ነው። ስምንቱ እንግዲህ ከአንድ ዓመት በላይ በአማራ ህዝብ ላይ ይሄ ሁሉ ሰዓት እየወረደ ከላይም ከታችም አገዛዙ ያሰበውን እንዳሰበው በ3 ወር ውስጥ ቀበቶም ትጥቅም ሳይሆን ራሱ ትጥቁን እየፈታ አማራን እያስታጠቀ ያለበት ሂደት አለ። ትጥቅ አስፈታለሁ የሚለው ከሽፏል። አሁንም ሰላማዊ ሰዎችን የጥቃት ኢላማ በማድረግ በዚህ ጦርነት እናሸንፋለን የሚለውና ለመሞት የሚፈቅድ ኃይል አለ ወይ? አሁንም የዚህ አገዛዝ ስልጣን አስጠባቂ ጦር በተለያየ ደረጃ በኃላፊነት በአንድም ሆነ በሌላ መንገድ ስርዓት ሲወድቅ የለም እኔ እንደዚህ ብያለሁ፣ እኔ እዛ ውስጥ አልደግፍም ነበር ከማለት ይልቅ ምርኮኞቹም እጃቸውን ሲሰጡ ከሚናገሩት ነገር ይልቅ አሁኑኑ ለዚህ አገዛዝ አንሞትም፣ ይሄ ስርዓት እያበቃለት እየወደቀ መሆኑን መረዳት አያስፈልግም ወይ? በተለይ በአገዛዙ ስልጣን አስጠባቂ ጦርና በየትኛውም ደረጃ ያለ የጸጥታ ተቋም ውስጥ ያለ ኃይል ህዝቡን እየወጋ ህዝቡን እያጠፋ ሀገር እያወደመ ያለው አገዛዝ ለአንድ ቡድንና ለጥቂት ግለሰቦች ፍላጎት ሲባል የዛ መሳሪያ ሆኖ መቀጠል አለበት ወይ የሚለው ላይ ቆም ብሎ ማሰብ ከዚህ በላይ አይኖርም ወይ? ምክንያቱም ዛሬም ተጨማሪ ጦርነት ተጨማሪ ጥፋት አድርገን አማራን አንገት እናስደፋለን፣ ፋኖ እንደመስሳለን የሚለው ፉከራ ተጠናክሮ የቀጠለበት ወቅት ስለሆነ ማለት ነው።
መልካም ሀብቴ፣ ትክክል ነው፣ እውነት ነው። በመጀመሪያው ነጥብ ላይ ብዙ ማለት አልፈልግም፣ ግን አንዱ እጅግ በጣም ስሜቴን ከነካና ካሳዘነኝ ነገር ውስጥ አንዱ በማንኛውም የትግል መስመር ውስጥ አለመግባባት እና ከዛም በላይ conflict እና contradiction እና ብሎም ወደ conflict ሊያድግ የሚችል ነገር ሊፈጠር ይችላል። ነገር ግን እንዳልከው በጥንቃቄ መያዝ ለህዝብ ጥቅም፣ ለዓላማ፣ ለከበረ ዓላማ ሲባል ብዙ የሚተው ነገሮች አሉና በዛ ውስጥ የተሰለፉ ወገኖቻችን ሁሉ ለእውነተኛው ዓላማና ግብ ሲባል ብዙ ነገራቸውን ይተዋሉ በሚል በከፍተኛ ጥንቃቄ ነው propagate ስናደርግ የነበረው። ነገር ግን ያንን ባለማስተዋል የተፈጠረው ነገር በመጨረሻም አርበኛ አሰግድ መኮንን በአገዛዙ ርካሽ ኃይል እጅ እንዲወድቅ ሆኗል ማለት ነው። ያ እንደተባለው ሲበተን እንደነበረው ፕሮፓጋንዳ እጁን ሰጠ ምናምን እሱ በፍጹም የሚሆን ነገር አይደለም። በፍጹም የሚሆን ነገር አይደለም። ይሄ ዛሬ ሁሉም የተገነዘበው ይመስለኛል። ያንን ዛሬ ያለበት ቦታ እንኳን በትክክል አይታወቅም። ቤተሰብ አንድን በህግ ጥላ ስር ያለን ሰው የመጠየቅ የማየት መብቱ የተከበረ ነው። አንድ በህግ ጥላ ስር ያለ ሰው ቤተሰቡን በቤተሰቡ የመጠየቅ፣ በጠበቃ ተከሶ ከሆነ ደግሞ በጠበቃ የመጠየቅ፣ ከጠበቃ ጋር የመገናኘት፣ ከእምነት አባት ጋር የመገናኘት መብቱ የተከበረ ነው። በረከሰው በእልቂት ሰነድ ላይ በግልጽ ተቀምጧል። ነገር ግን ዛሬ እሱ ሁሉ የለም፣ የት እንዳለ እንኳን በትክክል አይታወቅም። ዛሬ እጁን ሰጠ እያሉ ሲመጻደቁ የነበሩ ኃይሎች እንዴት ሊያፍሩና ሊጸጸቱ እንደሚችሉ፣ ጸጸቱን እንዴት እንደሚችሉ እግዚአብሔር ያውቀው። በጣም ያሳፍራል፣ ያሳዝናል። እና ለዛ ነው ለጠላት ምቹ ሆኖ ላለመገኘት ሲባል ብዙ የምዘላቸው ጉዳዮች አሉ ያልኩት። እና በአጠቃላይ አጠቃላይ የሆነው ነገር የሚጠቅም ነገር አልነበረም በፍጹም። ከአጠቃላይ ጠንካራ የ60 ዓመት ግፍ ጋር ሲነጻጸር ይሄ በእውነቱ መሆን ያልነበረበት ነገር ነው። አይጠቅምም። እውነት ለመናገር የሚታሰበውንም ድል በዚህ መንገድ በመሄድ ማምጣት አይቻልም። ይሄ ፕሮፓጋንዳውን ደግሞ በሁለት አቅጣጫ ዝም ብለህ ስታየው ሽኩቻው እና ፉክቻው በጣም ያሳዝነኛል። በእውነት ለመናገር ዋናው ይሄ በ normal circumstance በሚደረግ ዝም ብሎ የፖለቲካ ትግል፣ የፖለቲካ የውሸት 30 ዓመት ያየነው አይነት ርካሽ የፖለቲካ ትግል፣ አንጃ መፍጠር፣ ተለጣፊ መፍጠር፣ እንዲህ እንዲህ አይነት ያየናቸው የ30 ዓመት ርካሽ ልምዶች አሉ። ርካሽ ልምዶች ማለት ነው። እሱ በእውነቱ ከኢትዮጵያ ሰማይ ስር መጥፋት ያለበት ማለት ነው። እና ልክ በዛ ስልት የተቃኘ አይነት ሽኩቻና ፉክቻ በጣም አይተናል። እሱ በፍጹም የሚጠቅም ስላልሆነ በዝርዝር መሄድ ብችልም በዛ ላይ አስተያየት የመስጠት critique የማቅረብ አቅሙ ቢኖረኝም ለጠላት ምቹ ሆኖ ላለመገኘት ሲባል ግን ደግሜ ማለፍ እፈልጋለሁ። ይሄንን ካልኩ በቂ ነው በዚህ ጉዳይ ላይ። ሌላ ያነሳኸው ጉዳይ ግን እጅግ በጣም ወሳኝ ነው ሀብቴ፣ ትክክል ነው። በአገዛዙ ማለትም በስርዓት ውስጥ በዚህ ርካሽ አገዛዝ ስርዓት ውስጥ በተለያየ ደረጃ በተለይም በጸጥታ ተቋማት ውስጥ የሚሰሩ ኃይሎችን ከዓመት በላይ እያሳሰብን የመጣ ነው። ሚናቸውን መለየት እንዳለባቸው ማለት ነው። ይሄ በህዝብ ላይ የሚተኩስ የጭካኔ አዋጅ በተደጋጋሚ እያወጣ በህዝብ ላይ የሚችለውን ሁሉ ያደረገ ድሮን በገዛ ወገኑ ላይ እየተኮሰ ንጹሐንን መጨፍጨፍ እንደ ክብር የሚቆጥር በጣም ሰይጣናዊ ጋኔናዊ አገዛዝ መሆኑን በተደጋጋሚ ስንናገር ነው የኖርነው የመጣ ነው አንድ ዓመት ሙሉ ማለት ነው። ይሄንን እንግዲህ አንድ መሪ የሚባል ማለት ወታደራዊ መሪ የተሳሳተ በፍጹም በህግም በሃይማኖትም በባህልም ተቀባይነት የሌለው ትዕዛዝ የሰጠ ቀን የሞተ ነው። በቃ ያበቃ ጉዳይ ነው። ጨፍጨፍ ዝም ብለህ ብሎ ትዕዛዝ የሚሰጥ አንድ ወታደራዊ መሪ በማንኛውም ደረጃ ላይ ያለው ወታደራዊ መሪ ያን ቃል ከአንደበቱ ያወጣ ቀን ያን ትዕዛዝ የሰጠ ቀን የሞተ ሰው ነው እሱ። አንድ ሁለተኛ፣ ከዛ ሰው ጋር የሚሰራ የጸጥታ ሰራተኛ ሊኖር በፍጹም አይገባም። የሚመራው በሰው ክብር ባለው በህግ በሚመራ ህግን አክብሮ በሚያስከብር ሰው ሳይሆን በፍጹም ራሱን የሰይጣን ማደሪያ አድርጎ ወደ ኃጢአት ጉድጓድ የሚንደረደር ጋኔን ነው ማለት ነው። በጋኔን መመራት ደግሞ ተገቢ አይደለም፣ አያዋጣም በፍጹም። በእግዚአብሔርም ዘንድ ያስጠይቃል፣ በህግም ያስጠይቃል፣ በባህልም ያስወግዛል፣ excommunicate ያደርጋል፣ ያስደርጋል። ስለዚህ ይህንን በተደጋጋሚ በአንድ ዓመት ውስጥ እኛ ከምንለው በላይ በተግባር በየቀኑ የሚያዩት ነገር ነው። የሚሰጠው orientation፣ የሚሰጠው የውጊያ መመሪያ ምን አይነት አሳፋሪ እንደሆነ እጅግ በጣም ለማመን የሚከብድ ለአንድ መለዮ ለባሽ ወይም በጸጥታ ተቋም ውስጥ በማንኛውም ሁኔታ ለሚሰራ ሰው በጣም የረከሰ የውጊያ መመሪያ፣ ሰይጣናዊ የውጊያ መመሪያ፣ በምንም አይነት መንገድ በማንኛውም መስፈርት ተቀባይነት የሌለው አንዴ ወይ ሁለቴ ሳይሆን በተደጋጋሚ ሺህ ጊዜ የተሰጠ ትዕዛዝ ነው። ይህንን ያውቁታል። ስለዚህ በዚህ መንገድ ሰልጥነው አገራቸውን ህዝባቸውን ለመጠበቅ ቀኝ እጃቸውን ሰቅለው ቃል ኪዳን ገብተው ሲያበቁ የያዙትን መሳሪያ ወደ ህዝብ እንዲተኩሱ መመሪያ የሚሰጥ መሪ ነኝ የሚል ሰው ሰው ሳይሆን እሱ ጋኔን ነው ማለት ነው። ስለዚህ ለጋኔናዊ አገዛዝ እና የአገዛዝ ስልተ ምት በፍጹም ማገልገል የለባቸውና ሚናቸውን መለየት አለባቸው ስንል የነበረው ለዛ ነው። እና በዚህ መንገድ ሄዶ ምንም የሚመጣ ለውጥም የለም፣ ምንም አያመጡም። በዚህ ውስጥ ያሉ ኃይሎችም ራሳቸው አሁንም ዛሬም ጭምር ሚናቸውን እንዲለዩ ነው የምናሳስባቸው። ዛሬ አልመሸም። አሁንም ሚናቸውን መለየት አለባቸው። የማንን እንደዚህ አይነት ሰይጣናዊ አገዛዝና ስልጣንን ለማራዘም የህይወት የአካል መስዋዕትነት መክፈል በፍጹም የለባቸው በምንም አይነት ተአምር። ፋኖ ነው። ፋኖ purpose አለው፣ objective አለው የሚዋጋበት ለአማራ ህዝብ ክብርና ህልውና ሲል ነው። ተገዶ ምንም አይነት አማራጭ ባለመኖሩ የገባበት የትግል መስመር ነው። በዛ መስመር ውስጥ የመጣን ሰው ሲዋጋም ሆነ ለዛ ዓላማና ግብ ሲሰዋ በደስታ ነው የሚሰዋው፣ እንደ ቅዱስ ተግባር ነው የሚሰዋው፣ አማራጭ ስለሌለ። ለምን በህዝብ ላይ የሚተኩስ ኃይል ነው የመጣው፣ ያው መንግስታዊ ኃይል መንግስት ነኝ ብሎ የሚያምን ቡድን፣ አንድም መንግስታዊ ስነ ምግባር የሌለው ነገር ግን እጅግ ከወንበዴ የባሰ ተግባር የሚያከናውን ንጹሐንን የሚጨፈጨፍ ብሔራዊ ዩኒፎርም ለብሶ ሲያበቃ በአገሪቱ ብሔራዊ ሀብት የተገዛ ጦር መሳሪያ ጨብጦ ሲያበቃ ግን ንጹሐንን የሚጨፈጭፍ ህፃናትን፣ ሴቶችን የሚደፍር እጅግ ነውረኛ ቡድንና ነውረኛ አገዛዝ። ስለዚህ በዚህ ውስጥ በምንም አይነት ተአምር ለእንዲህ አይነት አገዛዝ እና ስልጣን መራዘም ስብርባሪ አስተዋጽኦ ማድረግ አለባቸው ብዬ በፍጹም አላምንም፣ ዛሬም ጭምር ማለት ነው። እና በከፍተኛ ጥንቃቄ ሚናቸውን እየለዩ ወደ ትክክለኛ የትግል መስመር መግባት አለባቸው ብዬ ነው ማለት ነው። ያን በማድረግ ነው የኢትዮጵያንም ማዳን ህዝብን መካስ የሚቻለው ማለት ነው። ያን ማድረግ ካልቻሉ በዚህ ርካሽ አገዛዝ ውስጥ እየቆዩ በመጡ ቁጥር ይሄ already የሞተ ያበቃ ጉዳይ ነው። ነገ ተንኮታክቶ ሲወድቅ እነሱም በዚህ ውስጥ እንደ አስተዋጽኦ መጠን እንደነበረው ሚና በህግ መጠየቅ ነው ማለት ነው የሚቀረው ነገር የሚመጣው ማለት ነው። ስለዚህ በምንም መንገድ የሰለጠነ የሰው ኃይል የሰለጠነ ሰው ከደሙ ንጹህ ነኝ ብሎ ማምለጥ አይቻልም። ሚናውን መለየት ነው ያለበት። እስከሚችለው በተቻለ መጠን ሀገሬ ህዝብ በሚል ሊያገለግል ይችላል። ከመስመር እንደዚህ ከወጣ፣ የተረገመ እቅድ ይዘው ከተነሳ ግን አንድም ቀን ማባከን አለባቸው ብዬ አላምንም እኔ በበኩሌ። ስለዚህ ሚናቸውን ዛሬ መለየትና ህዝብን መካስ አገርን ማዳን አለብን ብለው ሊነሱ ይገባል እና ትግሉን መቀላቀል አለባቸው ብዬ ነው እኔ ማሳሰብ የምወደው። አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ያው ቀደም ሲል በተለይ ስር ነቀል ለውጥ እስካልመጣ ድረስ ተጠያቂነት ስለሌለ አሁን በእርግጥ ባለፉት 33 ዓመታት በአንድም ሆነ በሌላ መንገድ ቀደም ሲል 27 ዓመታት በላይ በህወሓት የበላይነት ሲሾፈር የነበረው ኢህአዴግ አሁን ደግሞ በሱ እግር የተተካው ኢህአዴግና ብልጽግና አብሮት የቀጠለው ላለፉት 6 ዓመታት ያደረጉትን እንቅስቃሴ ተከትሎ በነበረው ሂደት ውስጥ በሰብአዊ መብት ጥሰት አገዛዙ ተለጥፈው ለአገዛዙ ዓላማ ሲባል ንጹሐንን የገደሉ፣ የጨፈጨፉ፣ በየእስር ቤቱ ያኮላሹ፣ ከፍተኛ ስቃይ የፈጸሙ ዛሬም ድረስ ለፍርድ አልቀረቡም። ስለዚህ ምናልባት ይሄንን ተከትሎ ያለመፍራት ነገር ትላንት እነ እከሌ አልተጠየቁም፣ ነገም ሌላ ስርዓት ቢመጣ አንጠየቅም ብሎ የማሰብ ነገሮች ወይም አንድና ሁለት እዛ ላይ ያሉ ባለስልጣናት ተጠይቀው እኛ አንጠየቅም የሚል አመለካከት ያላቸው ነገር ግን ህዝብን በመጨፍጨፍ ህዝብን በመግደል እስከ ታችኛው መዋቅር ድረስ ትዕዛዝ በመቀበልና ትዕዛዝ በማስተላለፍ ሚና ያላቸው ዛሬም በሚታወቁና በማይታወቁ እስር ቤቶች ውስጥ በ10,000 የሚቆጠሩ የአማራ ብሔር ተወላጆችን አፍሰው በማንነት ሳቢያ አስረው በጭካኔ ከፍተኛ ግፍ እየተፈጸመ ከእስር ቤት እያወጡ ንጹሃን የሚገደልበት ሂደትን መሰረት አድርጎ ከተጠያቂነት መዳን የሚቻልበት እድል አለ ወይ? አሁን ስርዓቱ እየወደቀ እየተፍረከረከ ነው። በአንድም ሆነ በሌላ መንገድ ይሄ ስርዓት ያው በስነ ስርዓት ወደ መቃብሩ እንዲሄድና የሚመጣው ስርዓት በተረጋጋ ሁኔታ ሀገሪቱን እንዲያስቀጥል ካልሆነ በስተቀር ስርዓቱ የመቀጠሉ ጉዳይ የጊዜ ጉዳይ ካልሆነ በስተቀር እየፈረሰ እንደሚሄድ ብዙ ማሳያዎችን ማቅረብ ይቻላልና ከዚህ አኳያ መቼም ባለፉትም አልተጠየቁም እኛም አንጠየቅም የሚል አመለካከት ያላቸው ቆም ብለው ማሰብ የሚችሉበት እድል አይደለም ወይ ይሄ ወቅት?
መልካም ሀብቴ፣ በእንደዚህ አይነት በተለይም በግድያ በጭፍጨፋ ውስጥ መሳተፍ እንዳልከው ካነሳኸው የኋላ ዘመን ጋር በተያያዘ ማለት ነው። ብዙዎች ዛሬም ያ አንሷቸው እኮ እቦያኑ ራሳቸውን እንደገና አደራጅተው በህዝብ ላይ ከፍተኛ የሆነ ጦርነት ራሱ በነበረው ብሔራዊ ሰራዊት ላይ ያ ሁሉ ግፍ ፈጽመው ያ ሁሉ ጉዳት አድርሰው ራሳቸውንም ህዝባቸውንም ለምን አይነት ጉዳት እንደዳረጉ ዛሬም በምን አይነት ሁኔታዎች ውስጥ ዛሬም በምን አይነት ሁኔታ ውስጥ እንዳሉ እያየን ያለነው ነገር ነው። ስለዚህ ያኔ ግን 100 ሚሊዮን የኢትዮጵያ ህዝብ ነው የተሸወደው። ማለትም እንደዚህ አይነት ግፍ የፈጸሙ ሰዎችን በሚያድን መንገድ እነኚህ ከእናት ድርጅታቸው ውስጥ የወጡ አጭበርባሪ ኃይሎች ኢትዮጵያ ኢትዮጵያ በማለት እና የኢትዮጵያን ሰንደቅ ዓላማ በማንሳት የኢትዮጵያን ህዝብ የልብ ትርታ ያውቁታል አቁም። ስለዚህ በቀላሉ በዛ መንገድ በመሄድ የኢትዮጵያን ህዝብ መሸወድ ችለዋል። ዛሬ ግን በምንም አይነት ተአምር የኢትዮጵያን ህዝብ ከዚህ በኋላ መሸወድ አይቻልም። የቀረውን ከዚህ በኋላ ማለት ነው። የሞተ እሱ የሞተ ጉዳይ ነው፣ ያውቁታል። እና በማንኛውም ስርዓትና አገዛዝ ውስጥ ስራ ልትሰራ ትችላለህ፣ በተለይም በጸጥታ ስራ ውስጥ። ነገር ግን ምንጊዜም ከተጠያቂነት የሚያድንህ በግልም ይሁን በቡድን የምትገባበት ማለት የምታበረክተው አስተዋጽኦ ነው ነፃ የሚያወጣ። በተለይም በግፍ ተግባር ውስጥ ከገባ ማኖ እንደመንካት soccer የእግር ኳስ እየተጫወትክ በእጅ አትይዝም በምንም አይነት ታምር። ስለ ቅጣት አለው አይደል? ልክ እንደዛ ለሰለጠነ የህግ አስከባሪ ወይም የጸጥታ ሰራተኛ ግፍ በግልም ይሁን በቡድን ከፈጸመ ወይም እንደዚህ አይነት ድርጊት ውስጥ ከገባ ማኖ እንደመንካት ነው። ያ ማለት ደግሞ consequence አለው፣ ቅጣት አለው ማለት ነው። ያንን ያረቀ ቀን በቁሙ ሞተ ማለት በጣም በጣም ጥንቃቄ ይጠይቃል። ምንጊዜም ስርዓት አምባገነን ሊሆን ይችላል፣ ስርዓት ርካሽ ሊሆን ይችላል ዛሬ እንደምናየው። ነገር ግን በዛ ውስጥ ያለ የጸጥታ ሰራተኛ በከፍተኛ ደረጃ ተጠንቅቆ ነው መሄድ ያለበት። ስራውን ህጉ ምን ይላል ብሎ መስራት መቻል አለበት። በምንም አይነት ተአምር ለርካሽ አገዛዝ መሳሪያ መሆንና ማገልገል የለበትም። በዛ ሁላ ሁኔታ ውስጥ ያለውን ቀዳዳ ተጠቅሞ ዜጎችን ማዳን፣ ህይወትን ማዳን፣ ግፍን ከሚፈጽም ተግባር ራስን ማራቅ፣ መጠንቀቅ ይጠይቃል ማለት ነው። እየዘለለ ዘው ብሎ የሚገባ ከሆነ በጣም አደገኛ ነው ማለት። አንድ ነገር በግልጽ መታወቅ ያለበት በማንኛውም የጸጥታ ተቋም ውስጥ የሚሰራ ሰው አውቃለሁ፣ በደንብ ስልጠና አለው፣ በሚገባ ስልጠና ይወስዳል። የሚወስደው ስልጠና ህግን አክብረ ማስከበር ነው። ህግን አክብረ ለማስከበር ደግሞ የግፍ ተግባር እየፈጸምክ አይደለም፣ በምንም አይነት ተአምር የጭካኔ ተግባር እየፈጸምክ አይደለም። እዛ ውስጥ በገባ ቁጥር ግን ይዋል ይደር እንጂ አንድ ቀን በህግ መጠየቅ የማይቀር ነገር ነው። ስለዚህ ይሄኛው አስተሳሰብ በፍጹም አያድንም። የኢትዮጵያ ህዝብ ደግሞ አምርሮ በአማራ ህዝብ ላይ ዛሬ እየተፈጸመ ያለው ግፍ በዚህ 6 ዓመታት ውስጥ በራሱ በዚህ ጋኔናዊ አገዛዝ የፈጸመው ግፍ ቀላል አይደለም። ካሳ ከፍለው የሚጨርሱት ጉዳይ አይደለም። በጣም ከባድ ነው ይሄ እና እያንዳንዱ በወረንጦ ተለቅሞ መጠየቁ በህግ መጠየቁ የማይቀር ነገር ነው። ይህንን በደንብ ማስመር ያስፈልጋል። ይህንን በደንብ ያውቋታል እያንዳንዳቸው። እዚህ ውስጥ የሚገባ ሰው በደንብ እያወቀ ነው የሚገባ። እንባዎች አሉ። በየትኛውም ስርዓት ውስጥ እንባዎች አሉ። ከዚህ በፊት በተደጋጋሚ እንዳልነው እነሱ አይናቸውን በጨው አጥበው በንጹሃን ደም ፊታቸውን እያጠቡ ዘለው የሚገቡበት እነሱ ካገዛዙ ለይተህ የምታያቸው አይደሉ። እነሱ ካገዛዙ ጋር ከርካሽና ገነናዊ አገዛዝ ጋር እኩል ችሎት ላይ የሚቀርቡ ናቸው። በየደረጃው ተለቅመው በወረንጦ ተለቅመው በህግ ይጠየቃሉ ብዬ ነው ማምነው። ከዛ ውጭ ግን ባለማወቅ ወይም ደግሞ በይድረስ ይድረስ ወይም ታማኝ ሆኖ ለመታየት በሚል ማኖ በነካ ቁጥር ግን እሱም እንደ ጥፋት መጠኑ እንደ አስተዋጽኦ መጠን በህግ መጠየቁ የማይቀር ነገር ነው። ምንጊዜም ግን ጥሩ የሚሆነው በየትኛውም ስርዓት ውስጥ ህግን በአግባቡ አክብሮ ማስከበር፣ ራስን ከወንጀል ድርጊት መጠበቅ እና ህዝብን መታደግ፣ አገርን መጠበቅ፣ የህዝብን ንብረት መጠበቅ ነው የሚጠበቀው ከአንድ የጸጥታ ሰራተኛ ማለት ነው። ማለትም መከላከያ ሰራዊት በለው፣ የፖሊስ ሰራዊት፣ የደህንነት ሰራተኛ፣ intelligence ሰራተኛ፣ በፈለከው መንገድ ማለት ነው። ምንጊዜም መጠንቀቅ እና ሀገርን ህዝብን አስከብረው ህግን መሰረት አድርጎ መስራት ነገ ከሚመጣ ተጠያቂነት ነፃ መሆን ይቻላል። በኩራት አንገትን ቀና አድርጎ መሄድ ይቻላል። ስርዓት 5 ጊዜ ቢቀያየር 10 ጊዜ ቢቀያየር ምንም የሚመጣ ነገር የለም። ክብሩን ጠብቆ መሄድ ይችላል ያ ሰው ማለት ነው። ስለዚህ በዚህ መስመር መሄድ አለበት። አገዛዙ በተመለከተ ያው የሞተ አገዛዝ ነው። ምንም እንዳልከው ብዙ ማሳያዎችን ማቅረብ ይቻላል። የሞተ ጉዳይ ነው። በቁሙ ህልውናውን ያጣ አገዛዝ ነው። እስከሚሞት ግን እስከ totally ተሽቀንጥሮ እስከሚወድቅ ግን ያው የለመደውን የጥፋት ተግባር እየፈጸመ መሄዱ የማይቀር ነገር ነው። ያንን ነው እያደረገ ያለው። አሁንም በአማራ ህዝብም ላይ ሁሌ 30 የወራቶቹን 30 ይወዳቸዋል። በእያንዳንዱ ወር 30 ላይ እስከ 30 እያለ ነው የመጣው። ነሐሴን እንግዲህ 30 ዘለውታል። መስከረም 30 ብለዋል። ምንም ግን የሚቀየር ነገር የለም። አንድ ምቹ ሁኔታ አግኝተዋል። ቅድም በመግቢያ ላይ እንዳልኩት አሁን የተፈጠረውን ትንሽ ነገር ያው በደንብ እሱን ለመጠቀም ሞክረዋል። ነገር ግን በዛ ደግሞ በዘላቂነት ሊያገኙት የሚችሉት ጥቅም ምንም ነገር የለም እና የሚያመጡት ለውጥ አንድም ነገር የለም። በቀቢጸ ተስፋ እየተፍጨረጨሩ ነው። እሱ ግን በመሰረታዊነት መሬት ላይ በትግሉ ላይ የሚያመጣው ለውጥ የለም። ፋኖም የበለጠ ከዚህ ሁሉ ፈተና ውስጥ ወጥቶ በጣም ጠንካራ integrated የነጠረ ኃይል ሆኖ መውጣቱ የማይቀር ነገር ነው። እሱም በጉጉት ነው የምንጠብቀው። ከዛ በኋላ የትግሉ ምዕራፍ ወደሚቀጥለው ወደሚጠበቅበት ምዕራፍ ይሸጋገራል ብዬ ነው የማስበው እኔ። ከዛ ውጪ የወራትን 30 የወሮችን ሁሉ 30 እየቆጠረ እስከዚህ ድረስ እያለ ቢፎክር ያው የተለመደ ድንፋታ ነው፣ የተለመደ ዛቻና መስፈራራት ነው። በመናገር ቢሆንማ በጣም ብዙ ነገር ማድረጉ ነበር። መናገርና መሆን ይለያያል። ጭካኔ ነው። ጭካኔን ሁሉም እያደረጉት ነው የመጡት፣ ነገም ያደርጋሉ። ነገር ግን በጽናት ትግሉ ይቀጥላል። ለውጡም የማይቀር ነገር ነው። አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንደ ወትሮ ሁሉ እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። መልካም ጊዜ ይሁንልህ።
አሜን ሀብቴ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ሁኑ።
አሜን። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።